ሀሎ የኔ ጤና ዩቲዩብ ቤተሰቦች፣ እንደገና ደግሞ ይሄኛው ወደ ሁለተኛው ቪዲዮ እንኳን ደህና መጣችሁ። እንግዲህ በዚህ ቪዲዮ ደግሞ ልነጋገር የፈለግኩት ምንድን ነው፣ በጣም ወሳኝ ነገሮች ናቸው እነዚህ። ምክንያቱም እውነቴን ነው ብላችሁ አናስበውም እንጂ የሚገርመው ነገር ብዙ ሰዎች ገና recover ያደረገ ሰው ብዙ ጊዜ በአካባቢያችን አናይም። ተያዘ የሚባል ሰው ብቻ ነው የምናየው። እና recovery part ጋር ስንደርስ አሁን ብዙ ጊዜ ይሄ የመስፋፋቱ በሽታው የመስፋፋቱ ነገር፣ ወረርሽኙ መስፋፋቱ ነገር ሰዎቹን በጣም አእምሮ አጨናንቋል። ከዚህ የተነሳ recover የሚያደርጉት ወይ ደግሞ የሚያገግሙትን ሰዎች ምን ማድረግ እንደሚገባቸው ያለውን ነገር ብዙ ሰዎች ሲናገሩ አልሰማም። እና እኔ ጊዜ ወስጄ ማድረግ የሚገባንን ነገር አስቀድሜ ነው ይሄንን ነገር ለእናንተ information ኑን በእጃችሁ ላስገባ የፈለግኩት ማለት ነው። ስለዚህ አሁን ትልቁ ነገር okay፣ በመጀመሪያው ቪዲዮ ላይ እንደነገርኳችሁ ብቻ የለየሁኝ ማገግም መስሎኝ ነበረ። አሁን ግን ነገሩ እየባሰ መጣና መቼ ነው እኔ በደወል ቁጥር እሺ ና በቃ አሁን ልክ ነህ እንቀበልሃለን ብለው ተጨማሪ የሕክምና እርዳታ ላገኝ የምችለው? ስለዚህ መቼ ነው የ medical attention ወይ ደግሞ ተጨማሪ የሆነ የሕክምና እርዳታ መጠየቅ ያለብኝ? እነዚህ symptom ኦቹ እስከምን ደረጃ ሲደርሱ ነው የሚሉት ነገሮች እንሸፍናለን። ሌላው ደግሞ okay አገገምኩ፣ እግዚአብሔር ይመስገን አሁን ሻል ብሎኛል እና ከዚህ በኋላ መቼ ነው በምወዳቸው ቤተሰቦች ልጆቼ ጋር መቀላቀለው፣ እንደገና ደግሞ እንደ normal ሰው ወጥቼ ምገባው የሚለውን ነገር አይደለም። ማንም ሰው affect ሳላደርግ፣ ሳልጎዳ፣ ያለኝን germ ሳላስተላልፍ፣ ለሰዎችም ህይወት ጥያቄ ሳልሆን ያለምንም ጭንቀትን guilt መውጣትና መግባት የምችለው መቼ ነው፣ ምን ሲሆን ነው የሚለውን ነገር እሱንም ስታንዳርዱ ያለውን እነጋገራለን። እንደገናም ደግሞ ካገገምን በኋላ ደግሞ ማድረግ የሚገቡን ነገሮች ደግሞ አንድ ሁለት ነገር እላችኋለሁ። በተረፈ ደግሞ ሌላ ሁለተኛው ቅድም ያልኳችሁ ከማሽተት ችሎታ ጋር የተገናኘውን symptom የመጀመሪያውን ቪዲዮ ማየት ትችላላችሁ። በአሁኑ ግን ደግሞ ልጠቅሰው የምፈልገው conjunctivitis የሚባል ወይ ደግሞ በዚህ conjunctiva የሚባለው ይሄ ምስሉ ላይ እንደምታዩት የነጩን የአይን ክፍል የሚሸፍነው ስሱ ቆዳ ማለት ነው። ስለዚህ ይሄ የሚያሳይ ማለት transparent ነው የሚያሳይ ነው ያኛው ማለት ነው። እሱ እንግዲህ infected ሲሆን ወይ ደግሞ በበሽታው ሲጠቃ ማለት ነው። እሱ ይቆያል ወይ፣ በሕክምና የሚሻል ነው ወይ? እንደገና ደግሞ እሱ ብቻውን እንደ ምልክት ሊሆን ይችላል ወይ? እንደገናም ደግሞ conjunctivitis በባክቴሪያ ምክንያት ሊመጣ ይችላል። እንደገና ደግሞ አሁን እንደነገርኳችሁ በዚህ በወረርሽኙ የሚያመጣ ህዋስ ምክንያትም ደግሞ ይሄ ነገር አሁን እየታየ ነው የመጣውና በዚህ አቅጣጫ ያለውም ነገር ደግሞ ግልጽ ግልጹን ዋና ዋና fact ኡን በእጃችሁ ላስገባ ፈልጋለሁኝ። ስሜ ዶክተር ዳንኤል ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ ነኝ። እንደገናም ደግሞ የምግብ ደግሞ nutrition expert ነኝ። በተረፈ ደግሞ እንደዚህ የመሰለው ቪዲዮ ደግሞ አቅም በፈቀደ በሳምንት ሁለት ቪዲዮ ወይ ደግሞ አንዳንድ ጊዜ ደግሞ አንድ ቪዲዮ ይዤ እመጣለሁኝ። ከወደዳችሁትና የዚህ የኔ ጤና family መሆን ከፈለጋችሁ ይህንን subscribe የሚለውን button ጫኑ። እንደገናም ደግሞ የደወሏን ምልክት ብትጫኑ ደግሞ ዩቲዩብ ደግሞ መልእክቴን እንደዚህ የመሰለውን ቪዲዮ upload ሳደርግ announcement ኡን ለእናንተ ያደርስልኛል ማለት ነው። ተመልሼ እመጣለሁኝ። እሺ እንግዲህ ወገኖቼ፣ አሁን ይሄኛው ደግሞ ቅድም ከነገርኳችሁ በተለይ ደግሞ ይሄኛው አይነት የ conjunctivitis የሚባለው ደግሞ ምልክት የአሜሪካ Academy of Ophthalmology ያወጡት ዘገባ ላይ ይሄ symptom አብሮ በዚህ ህዋስ ምክንያት፣ በዚህ ወረርሽኝ በሚያመጣው ህዋስ ምክንያት እንደሚመጣ ዘግበዋል። እነሱ በጥንቃቄ ያጠኑት research ነው እየነገርኳችሁ ያለሁት። ከዛም በተረፈ ደግሞ Journal of Medical የወረርሽኝ በሽታ study የሚያደርግ ሰፊ የሆነ ጆርናል አለ፣ እዛ ላይም ወጥቷል። እንደገናም ደግሞ የ Journal British ደግሞ አገር የሚቀርበው ደግሞ የዚህ የ British journal ደግሞ medical journal ላይም ደግሞ ሰፊ ጥናት ተደርጎ ወጥቷል እና እሱን ልንገራችሁ። ይሄ conjunctivitis ማለት በተፈጥሮ ምንለው ይሄ pink eye ምንለው ማለት ነው። እሱ እንግዲህ የላይኛው ይሄ ነጩን የአይናችን ክፍል የሚሸፍነው conjunctiva የሚባለው part inflame ሲያደርግ ወይ ደግሞ ሲገረባብጥ ማለት ነው፣ ወይ ደግሞ ሲያብጥ ማለት ነው። ያ ነው እንግዲህ ኢንፌክሽኑ መጣ የሚባለው። ይሄ እንግዲህ አይነቱ ኢንፌክሽን በባክቴሪያም ሊሆን ይችላል፣ ግን ከሌሎቹ symptom ኦች ጋር አብሮ ይሄኛውም አብሮ የሚከሰት ከሆነ፣ ለምሳሌ mild የሆነ symptom ሆኖ ከትኩሳት ጋር ይሄኛው አብሮ ከተደመረበት ተጨማሪ ማረጋገጫ እንደሆነ ይረጋግጣል ማለት ነው። እንግዲህ አሁን ይሄ ነገር የመጣበት ምክንያት ለምንድን ነው? ባለፈው ቪዲዮዎች እንደነገርኳችሁ ይሄ ራሱ ህዋስ፣ ይህንን ወረርሽኝ ያመጣው ህዋስ ራሱ በአየር ላይ በጣም ከባድ ስለሆነ ከሌሎቹ አይነት ህዋሳቶች በጣም ይለያል እና ከበድም ስለሚል አየር ላይ ቢያንስ አንድ ሰው ካሳለ፣ ካስነጠሰ በኋላ የዛ ያስነጠሰበት እንፋሎት በአየር ላይ ቢያንስ ቢያንስ ለተወሰነ ሰዓታቶች ይቆያል። ከዚህ የተነሳ በአይናችን ዝም ብለን አልፈን ስንሄድ አይናችን ላይ በቀጥታ attach እዚህ ጋር ከጣበቀ ያ ነገር ቀስ እያለ ያን ነገር እንደመረባ ይጠበቃል ማለት ነው። እዚህ ጋር ምስሉ ላይ እንደምታዩት ደግሞ በዚህ lacrimal gland ያለበትና ይሄ እንባችን የሚወጣበት ቻናል ከጠቅላላ ከአፍንጫችን አካል ጋር፣ sinus ጋር የተገናኘ ነው። ስለዚህ በቀጥታ ወደ ጉሮሯችን፣ ከጉሮሯችን አድርጎ ወደ ሳምባችን access ያገኛል ማለት ነው። ስለዚህ ለዚህ ነው አይኖቻችንን መሸፈን የሚገባን፣ especially ቤታችን ተለይተው ያሉ ሰዎችን የምናስታምም ከሆነ አይናችንን ደግሞ መሸፈኛ እንደ መነጽር ነገር ማድረግ የሚያስፈልገው ማለት ነው። ወይ ደግሞ ይሄን face ላይ የሚጋርደውን ግርዶሹን ማድረግ ያስፈልጋል ማለት ነው። ለዚህም ነው ደግሞ አፍንጫንም አፍንም አይንንም መሸፈን ያለብን ማለት ነው። ይሄ በሽታውን መሰራጨቱን ራሳችን እንዳይነካ ለመከላከል። እንግዲህ አንዱ በዚህ በ medical የወረርሽኝ ጆርናል ላይ በወጣው 30 patient ኦችን አይተው ከነዛ ውስጥ አንዱ ማለት ነው እንደዚህ አይነት symptom እንደታየበት የመጀመሪያውን ሪፖርት ያቀረቡት እነሱ ናቸው ማለት ነው። በተረፈ ደግሞ እሱ ብቻም አይደለም፣ በእንባ ላይ ከሚወጡ ኢንፌክሽኑ ብቻ ሳይሆን በዛ በኢንፌክሽኑ ምክንያት የሚፈጠር ፈሳሽ አለ። ከዛም በተረፈ ደግሞ ከእንባ ጋር ተቀላቅሎ የሚመጣ ውስጥ ደግሞ የዚህ ህዋስ መጠን እንደታየ ታይቷል ማለት ነው። ስለዚህ አይናችን ደግሞ infect እንደሚያደርግ የታወቀ ነው ማለት ነው። ከዚህ በተረፈ ደግሞ የ New England Journal Medicine ወይ ደግሞ የዚህ የእንግሊዝ ሀገር ያለው የዚህ medical journal ላይ በወጣ ደግሞ ሰፊ ጥናት ተደርጎ ደግሞ እነሱ ወደ 1000 I think 99 ሰዎችን አይተው ዘጠኙ ማለት 0.8% አካባቢ የሚሆኑት እነዚህ በላቦራቶሪ confirm ሆኖ የተረጋገጡ ሰዎች ላይ ዘጠኙ ላይ እንደታየ ዘግበዋል ማለት ነው። ስለዚህ ይሄም ደግሞ እንግዲህ አሁን ብዙ ይሄ ምልክቱ እየታየ ነው እና especially የአሜሪካ Academy of Ophthalmology ወይ ደግሞ ይሄ ከአይን ጋር ሕክምና የሚሰሩ ራሳቸው አካዳሚ አላቸው፣ association አላቸው እና የነዚህ expert ኦች እያወጡት ያለ ማለት ነው። ስለዚህ ይሄንን ራሱ ሕክምናውን በጥንቃቄ መደረግ እንዳለበትም ይናገራሉ ማለት ነው። በተረፈ እሱ በቀላሉ ስናገግምም ጸንቶ የሚቆይ አይደለም፣ የሚሻሻልም ነው። ደግሞም ተመልሶ normal የሚሆን እንደሆነ ጥናቱም አብሮ ያሳያል ማለት ነው። Okay፣ እንግዲህ አሁን ወደ ዋናው ነገር ስመጣ የትኝ symptom ኦቹ አሁን የጠቀስካቸው symptom ኦች ለምሳሌ ማሽተት አለመቻልም አሁን ተጨምሯል። Okay፣ ከዛ ደግሞ ትኩሳትም ይሁን okay፣ እንደገና ደግሞ ደረቅ ማሳል ማለት ደረቅ ማሳሉ በጣም እየበዛ አንጀቴ ድረስ የተሰማኝ፣ እንደገና ደረቴ እስኪቆስል ድረስ የተሰማኝ ነውና ከዛ በኋላ እንደውም አልፎ ተርፎ ደግሞ በጣም እየከበደብኝ ነው ያለውና ምን ደረጃ ሲደርስ ነው ታዲያ ስልኬ ብድግ አድርጌ እርግጠኛ ሆኜ እኔን የሕክምና እርዳታ ሊሰጡኝ እንደሚችል እርግጠኛ መሆንበት stage ምን ሲሆን ነው የምትሉ ከሆነ እነዚህ ነገሮች መሟላት አለባቸው። አራት ነገሮች የምጠቅሳቸው አንዱ እንደነገርኳችሁ ሶስተኛው አይነትም ደግሞ ምልክት ወይም ደግሞ አሁን ከተጨመሩ ጋር ሲደመር አራተኛ ማለት ነው መተንፈስ አለመቻል። ሳላችን ደርቦ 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 በጣም አስጨንቆን አስጨንቆን ከዛ በኋላ የሳምባችን ነገር በጣም ውሃ እየቋጠረ እየመጣ ወደ pneumonia ያደገ ሲመጣ የሳምባችን ክፍል በቀላሉ አየር መለዋወጫ የሚለው ክፍል እያነሰ እያነሰ ስለሚመጣ በቂ አየር በደማችን ውስጥ መግባት ስለማይችል የዛን ጊዜ ብለን እንደ ልባችን መተንፈስ የማቃት ነገር ይፈጠራል ማለት ነው። የዛን ጊዜ የመተንፈስ አለመቻል ራሱ አንድ ትልቅ warning ነው ማለት ነው ደውለን የምንጠራበት። ሌላው ደግሞ አንዳንድ ጊዜ መተንፈስ እንኳን ባንችል ሳሉ በጣም ከልክ በላይ በዝቶ በዝቶ እዚህ ደረታችን አካባቢ ከባድ የሆነ ህመም የሚሰማን ከሆነና ከባድ የሆነ ውጥረት የሚሰማን ከሆነ እዚህ ደረታችን ላይ በጣም ከባድ የሆነ ከልብ ጋር የተገናኘ complication ሊፈጥር ስለሚችል እሱን ራሱ ቶሎ ብለን እንደ ሕክምና warning ወይ ደግሞ እንደ ሕክምና sign አድርገን መደወል ይኖርብናል ማለት ነው። ሌላው ደግሞ እንግዲህ በጣም የጸናባቸው ሰዎች ዝም ብለው የሕክምና እርዳታ ሳይቆዩ እነዚህ ሁለቱን step አልፎ ደግሞ በሶስተኛ ደረጃ ደግሞ እንደው አለ አይደለ ወሰድ መለስ እያደረጋቸው confuse የሚያደርጋቸው፣ ለምሳሌ ያስቀመጡበት ቁልፍ ይጠፋቸው፣ አንዳንድ ጊዜ ደግሞ የሆነ ያሉበትን ቦታ ሳት እያደረጓቸው፣ አንዳንድ ጊዜ ደግሞ ከእንቅልፋቸው ድንገት ነቅተው የቱ ጋር እንዳሉ እስከማያውቁ ድረስ እየሆነ የሚሆንባቸው አካባቢ፣ አንዳንድ ጊዜ ደግሞ ድንገት ውስድ ያደርጋቸውና በራሳቸው ኃይል ተመልሰው መንቃት ሲያቅታቸው፣ especially ይሄ ምልክት ለታማሚዎቹ አይደለም፣ እኛ አስታማሚዎች በጣም ልናስተውለው የሚገባ ነው። ስለዚህ confuse መሆን ነገር ስናያቸው፣ እንደገና ደግሞ ራሳቸው በቀላሉ አንስተው ከ normally የሚያደርጉትን ነገር ማድረግ ሳይችሉ ስንቀር በደንብ አይኖቻችን እነሱ ላይ አድርገን እነዚህ ምልክቶች ባየን ጊዜ እኛው ራሳችን caregiver ኦች ወይ ደግሞ እንደዚህ አስታማሚዎች ቶሎ ብለን ይሄን ነገር ደውለን በአካባቢያችን ያሉትን ሆስፒታሎች ጋር ሪፖርት ማድረግ ያስፈልጋል ማለት ነው። አንዳንድ ጊዜም ደግሞ አምቡላንስ ይልኩልንና እነሱም ደግሞ መጥተው በስነ ስርዓቱ የሚገባውን ፕሮቶኮል አድርገው ወደ ሕክምና የሚወስዱትን ነገር ይፈጠራል ማለት ነው። ሌላው ደግሞ በአራት ደረጃ ደግሞ አንዳንድ ጊዜ መተንፈስ አለመቻል ብቻ አይደለም፣ critical case ሲደርስ ራሱ ይሄ ከንፈራችን እንደገና ፊታችን ደግሞ ወደ blue color ወይ ደግሞ ወደ ምንድን ነው ሰማያማ ነው የሚሆነው ቀለም ይለወጣል። የዛን ጊዜ ከፍተኛ የሆነ የኦክሲጅን እጥረት በደማችን ውስጥ ተከስቷል ማለት ነው። ያ ነገር እንግዲህ ከትንሽ በኋላ በጣም survive ለማድረግ ከባድ ነገር ነው። ያ ሰው በጣም እዚህ ደረጃ ከደረሰ ሄዶ እዛ መተንፈስ የሚያስችለውን መሳሪያ አፉ ላይ መደረግ አለበት። በትክክለኛ ሄዶ ደግሞ ኦክሲጅን ሕክምና ሊያገኝ ይገባዋል ማለት። ስለዚህ እነዚህ ምልክቶች ብቻ አራቱን በተለይ የነገርኳችሁን ካያችሁ ይሄ warning ነው። በተረፈ እንግዲህ እነዚህ ሁሉን ያጠቃልሉ ምልክቶች አይደሉም። እንግዲህ ይሄ በተከሰተ ጊዜ ደግሞ የሕክምና ባለሙያ የግል ዶክተሮች ካሏችሁ ደግሞ እነሱ ጋር በመደወል የተለያየ symptom ኦችም ከታዩባችሁ፣ ካሳሰባችሁ፣ severe ከሆነ፣ በጣም እያስጨነቃችሁ ከመጣና concern ካረጋችሁ ከግል ዶክተሮቻችሁ ጋር መነጋገራችሁን አትርሱ። በተረፈ okay ኑ ብሎ ከነገሯችሁና መሄድ ከቻላችሁ በጣም ጥሩ። ፊታችሁ ላይ ማስክ ማድረግ አትርሱ። ማድረግ ካልቻላችሁም ደግሞ ይሄንን ጭንብሉ ማለት በ normal scarf ማድረጋችሁ መሄዱን አትርሱ። ሁለተኛ ነገር ደግሞ ማስክ እንኳን ማድረግ ማትችሉ ከሆነ በተቻለ መጠን sneeze ስታደርጉ ወይ ደግሞ cough ስታደርጉ በጣም በጥንቃቄ ማድረግ አለባችሁ። እዛም ክሊኒክ ከደረሳችሁ ወይም ሆስፒታል ከደረሳችሁ በኋላ በተቻለ መጠን 6 feet ከማንኛውም ሰው ራቅ ለማለት በጣም ከባድ የሆነ ጥንቃቄ ማድረግ ያስፈልጋል። 6 feet ማለት እንግዲህ 2 ሜትር አካባቢ ማለት ነው። 1.8 ሜትር አካባቢ ነው በሜትር ለምትቆጥሩ ማለት ነው። ስለዚህ ያንን ነገር በጣም እንዲጠበቅ ያስፈልጋል። በተረፈ ደግሞ እዛው ከሄዳችሁ በኋላ እያንዳንዱ የሕክምና facility ደግሞ የራሳቸው እንደ ሀገሩ እንደ locality የራሱ procedure ስላለው የጤና ባለሙያዎች የሚነግሯቸውን instruction በፍጥነትና በትክክል እነሱንም save ለማድረግ እንደገናም እናንተም ይህን በሽታ እንዳታዛቡ የሚደረግ serious የሆነ ፕሮቶኮል ስለሆነ በተቻለ መጠን ለዛ ታዛዥ እንድትሆኑ ምክሬንም አብሬ መለገስ ፈልጋለሁ። Okay፣ ለዚህ እናክራችሁ በቃ። ሌላው ደግሞ እንግዲህ okay አሁን በጣም አገገምኩኝ፣ የሚቻለው ነገር ሁሉ አሁን የቀድሞ energy ተመልሷል። አሁን እንቅልፌም የተኛው ነው፣ ትኩሳቴም አሁን ሁሉ ጠፍቷል። ስለዚህ አሁን I hope ready ነኝ። ግን ደግሞ ምናልባት ደግሞ እነዚህ ሰዎች የሉም ማለት ደግሞ አላስተላልፍም ማለት ላይሆን ይችላል። ስለዚህ መቼ ነው እንደገና ከምወዳቸው ልጆቼ ጋር አብሬ የምቀላቀለው? እንደገናም ደግሞ በስነ ስርዓት ውስጥ በነፃነት መውጣውና ምገባው ምንለው የቱ ጋር ደረጃ ስደርስ የሚለውን ነገር ይሄንን ራሱ guideline ኑ በሁለት መንገድ አስቀምጦልናል። አንዱ test based strategy ይባላል። ምን ማለት ነው? ይሄን test በማድረግ ያንን መሰረት በማድረግ ነው። ሌላኛው ደግሞ test ባለማድረግ ውስጥ ማለት ነው። ስለዚህ አንዱ በትክክል የዚህ ወረርሽኝ ህዋስ ከሰውነታችን መጥፋቱን ተመልሰን ሄደን test ማድረግ የሚቻል ከሆነ መልካም፣ እንደገና የሚያዩን ከሆነ። በተረፈ አሁን እስካሁን ድረስ ሰዎችን ይኑርባቸው አይኑርባቸው ለመለየት በጣም እየተጠቀሙበት ስለሆነ እኛ መሻላችን በቂ ይሄንን መሞከሪያው ራሱ ማያው ኬሚካል ወይም ደግሞ agent ኡ እስኪገኝ ድረስ ረጅም ጊዜ ሊፈጅ ይችላል፣ production ችግር ስላለ። ከዚህ የተነሳ most probably even ምንም እንኳን test ሳናደርግ በ safe በሆነ መንገድ የምንቀላቀልበትን መንገድ ላይ ነው ማተኩረው። በተረፈ ያኛውንም ነገር ነግራችሁ ሞክራለሁ። ስለዚህ የመጀመሪያው criteria ላይ ስንመጣ አንደኛ የሚሆነው ማለት ነው መጀመሪያው ነገር ምንድን ነው? አንዱ ምልክት የነገርኳችሁ የትኩሳት ነው። ትኩሳቱ በተቻለ መጠን ለ72 ሰዓት ያክል በሰውነታችን normal የሆነ ትኩሳት ከሆነ ለ7 ቀን፣ ለ72 ሰዓት ማለት ነው። 72 ሰዓት ማለት ድፍን 3 ቀን ማለት ነው። እሱ ጥሩ። ስለዚህ ይህን ስላችሁ ደግሞ ትኩሳት በተለያየ መንገድ normal ሊሆን ይችላል። ይሄን የምለው ደግሞ ትኩሳትን ለማብረድ ምንም አይነት መድኃኒት ሳንወስድ ማለት ነው።
ለምሳሌ እንደ acetaminophen እና ፓራሲታሞል የምንወስድ ከሆነ ያ አይቆጠርም። ስለዚህ እሱን አቁመን በራሳችን ሰውነታችን ራሱ ይሄ hypothalamus የሚባለው የሰውነታችን ክፍል የሰውነታችን ሙቀት ከዚህ በኋላ ምንም አይነት የህዋስ ጥቃት ስለሌለ ራሱ ያበርደዋል። ከዚህ የተነሳ ለ72 ሰዓት ያ ትኩሳት ከሌለን ስለዚህ አሁን በጣም ጥሩ ነው ማለት ነው። አንዱ criteria ተሟላ ማለት ነው። በሁለተኛ ደረጃ ደግሞ ሳሉና መተንፈስ የማቃቱ ነገር ደግሞ ጨርሶ እንኳን ባይጠፋም ድሮ በኃይለኛ መንገድ ደረቅ ሳል አክታ የለው ልባችን ቁስል የሚያደርገን ነገር አልፎ አልፎ already ይሄኛው system ስለተበሳጨ አልፎ አልፎ ሊያስለን ይችላል። ያ ማለት ሊያስደነግጠን አይገባም። ግን improvement ኡን በቃ መሻሻሉ በቃ ቀለል ማለቱን ነገር እንደሌላው ጊዜ ስታስሉ እንደ ቀድሞ እንዳልሆነ ሰውነታችሁ በሚያውቅበት መንገድ ያ ነገር መሻሻል ከሆነ እንደ ልባችሁ መተንፈስ መቻላችሁ በቀላሉ መተንፈስ ይገርማል ልዩነቱ የምትሉ የሚያሰኝ ነገር ላይ ከመጣችሁ በጣም ጥሩ ሁለተኛው criteria ተሟልቷል ማለት ነው። በተረፈ ሶስተኛው በጣም tricky ነው። በጣም ጥንቃቄም ይጠብቃል። ለመጀመሪያ ጊዜ ትኩሳትም ሆነ ሳል አንዱ ሁለቱም ግዴታ መሆን የለበትም። የትኛውም ይሄ ምልክት ነው የተባሉት መተንፈስ አለመቃት መጨረሻ ላይ መጣ ነው። ግን በተረፈ ትኩሳትን እንደገና ማሽተት አለመቻልን እንደገና ደግሞ ደረቅ ሳልን ከጀመረበት ከመጀመሪያው ቀን አንስቶ ከ7 ቀን በኋላ መቁጠር አለብን። አንዳንድ ጊዜ እነዚህ symptom ኦች ቶሎ ብሎ ሊጠፉ ይችላሉ። ሳሉም ሊጠፋ ይችላል። ትኩሳቱም እስከ 72 ሰዓት ድረስ ሊጠፋ ይችላል። ግን በተቻለ መጠን ያ ማለት ግን ቶሎ አሁን ሁለቱ ተሟልቶልና አሁን normally ልጆቼም ኑ ከዚህ በኋላ ቀላለው ነገር ሁሉ አልፏል ልንል አንችልም። በተቻለ መጠን 7 ቀን ከመጀመሪያው symptom appear ካደረገበት መለየት አለብን። Just in case ድንገት አስፈላጊ። ሌላው እንግዲህ ቅድም ነገርኳችሁ ትኩሳቱ 72 ሰዓት መቆየቱ ብቻ ሳይሆን አሁን ደግሞ ተጨማሪ እርግጠኛ መሆን ከፈለግን እና እድሉን ካለን እና በቂ ይሄንን ነገር መመርመሪያ መሳሪያው እጅግ በቦታ available ከሆነ ሌሎችን እንዳላቸው ማረጋገጥ ብቻ ሳይሆን ኖሯቸውም ደግሞ ያገገሙትንም ደግሞ ይሄኛው ህዋሱ በደማቸው በአፍንጫቸው ውስጥ እንደሌለ ወይም ደግሞ ሰውነታቸው ላይ እንደሌለ ለማረጋገጥ የሚቻል እድሉ ካለ okay። ያም ደግሞ ማረጋገጥ የሚቻል እድሉ ካለ ደግሞ ሁለት ማረጋገጫ test መደረግ አለበት። አንዱ ምንድነው? የመጀመሪያውን test ይደረግና ከዚህ በኋላ የለብህም የሚል negative መሳየት አለበት። ከዛ ደግሞ 24 ሰዓት ይቆይና ሁለተኛው test ይደረጋል። በሁለቱ test ምክንያት ሁለቱም በተከታታይ የለብህም ከሆነ መልሱ well and good፣ ከዚህ በኋላ እርግጠኛ ነን ማለት ነው። ከዛ የሚቀጥለው ስራ የሚሆነው የተኛንበትንና የታመምንበትንና ያረፍንበትን ቤት እኛው ራሳ ታማሚዎቹ ከላይ እስከታች በቃ በሚያስፈልገው ኬሚካል ሁሉ የማጽዳት ስራ ውስጥ እንገባለን ማለት ነው። የተጠቀምንባቸውንም ለብቻ bathroom ከሆነም እሱንም በተሻለ መጠን ማጽዳት እንጀምራለን ማለት ነው። ከዛ በኋላ ደግሞ የተጠቀምንበትን ቤት ደግሞ ቢያንስ ለ3 ቀን ሙሉ ማንም ሰው እንዳይተኛበት ማድረግ ያስፈልጋል። እኛው ታመን የተነሳን ከሆነ ለእኛ ችግር የለውም፣ ግን ሌሎቹ ግን እዛ ቦታ እንዳይገቡ ማድረግ ያስፈልጋል። በተረፈ ከ surface ኡ ላይ በሙሉ completely የዛ የህዋሱ proof እስኪሆን ድረስ ማለት ነው። እንግዲህ በተረፈ አንዳንድ ጊዜ ደግሞ symptom ሳይኖርብን እንዲሁ symptom ሳይኖርብን እንዲሁ ብቻ ሄደን ተመርምረን እንደ አጋጣሚ አሁን ምርመራው በጣም እንደ ልብ መገኘት ሲጀምር በራሽን አይሆንም። እንግዲህ ሁሉ ሰው ይመረመራል፣ ፈቃደኛ የሆነ ሰው ሁሉ ይመረመራል። ስለዚህ አንዳንድ ጊዜ የማሽተት ችሎታ እንኳን የለኝም አሁን አጣው ብለን የምንነግራቸው ኑና ተመርመሩ አይሉንም። ስለዚህ ወደፊት ግን አሁን ከተወሰነ ሳምንት በኋላ ግን በተቻለ መጠን ይሄ መመርመሪያው እንደ ልብ ስለሚገኝ ይሄን እንኳን የአፍንጫ እንኳን ማሽተት ያለመቻል ራሱ በቂ ምክንያት ሆኖ መመርመር የምንችልበት ሊፈጠር ይችላል። ሌላው ደግሞ እንዲሁ ደግሞ አንዳንድ ጊዜ የሰውነታችን የበሽታ መከላከያ የምንችልበት immunity ከፍተኛ ስለሆነ እሱን ራሱ ስለምንቋቋመው በሽታውን symptom ላይኖር ይችላል። ግን ስንመረመር ግን በሽታውን ህዋሱ እንዳለብን የሚያሳይ result ሊኖር ይችላል። ከዚህ የተነሳ የዛን ጊዜ ልክ እንደ ታማሚ ሰው ራሳችንን መለየት አለብን ማለት ነው። ስለዚህ በተቻለ መጠን እንደነገርኳችሁ ቆይተን ለ7 ቀን ያክል ራሳችንን ከለየን በዛ 7 ቀን ውስጥ የራሳችን immune system ይሄን ህዋስ ከደማችን ውስጥ ፈጽሞ ያጠፋዋል ማለት ነው። ከዛ በኋላ ready እንሆናለን ማለት ነው እንደገና ለመቀላቀል። በጣም ጥሩ። ስለዚህ ሌላው ደግሞ okay አሁን ተሽሎናል፣ አገግመናል፣ ሙሉ energy ያችን ተመልሷል፣ appetite ኣችን ተመልሷል፣ እንደገና እንደፈለግን እንተኛለን። አሁን ደግሞ ሄደን እንደፈለግን የምነካውን ነክተን ከዛ ደግሞ እንደፈለግን እንኖራለን ሳይሆን okay አንተ ምናልባት የምነካው surface እንደ ድሮ እጅ የምትታጠበው፣ ጭንብል የምታደርገው፣ አይን መነጽር የምታደርገው ሁሉ ነገር ራስን ለመከላከልም ሌሎችንም ለመከላከል ነበር።
አሁን አንተ ጋር ችግር የለም፣ already immunity develop አድርገሃል። አንዱ ምክንያት ምንድን ነው? በውስጥ immune ስላለ አንተን ላያጠቃ ይችላል። ግን ደግሞ በተቻለ መጠን ደግሞ ሌሎች ስትል ሳታውቀው በመተንፈሻ ሳይሆን፣ በንጥሻ ሳይሆን በተቻለ መጠን በምነካው እጅህ ደግሞ እየነካካ ሌሎች ሰዎች እየነካካ እንደዚህ በሽታውን ለማራባት ስለሚቻል ያንኑ እጅ መታጠብ፣ ያንኑ እንክብካቤ፣ ምክንያቱም በዛ አካባቢ ያለው የበሽታ ሁኔታ አገግመዋል፣ አልቋል። አሁን እዚህ ቻይና እንዳደረጉት ማለት ነው። ስለዚህ ይሄንን ነገር የምናደርግ ከሆነ don't worry፣ አሁን እጄን በስነ ስርዓቱ በዚህ ታጥቤ ተጀመርኩኝ። ፊቴን ስነካ የምታየው እንዳደነግጡ፣ ምንም ችግር የለም። ለዛም ነው አንዳንድ ጊዜ reaction ስለሆነ ምንችለውን ነገር እናደርጋለን። በተረፈ ግን ይሄንን hand sanitizer እጄ ላይ አድርጌ ነበር። Anyway ብቻ በአጠቃላይ ይሄ local government ኡ የ health authority ው አሁን ይሄ በሽታ በቁጥጥር ስር አድርገነዋል እና ከዚህ በኋላ ችግር የለውም ብሎ እስኪሉ ድረስ እነዚህን የምንጠቀማቸውን የግል ንጽህና ማድረጋችንን እንደገናም ደግሞ በተለያየ especially በእጃችን የመታጠቡን ነገር በተቻለ መጠን መቀጠል አለብን። በተረፈ የሕክምና ባለሙያም ሆነ ምንሰራ ከሆነ እኛን ነው attack ማድረግ እንጂ ወደ ስንመጣ ልብሳችንን ከውጭ መቀየሩን፣ እንደገና ደግሞ የነካናቸውን ቦታ disinfect ማድረጉን፣ እሱን ማጽዳቱን መርሳት የለብንም ማለት ነው። ይሄን ነገር እንዳትረሱ። ሌላው ደግሞ አንዳንድ ጊዜ ይሄም immunity አለን የሚለው ነገር እስከምን ድረስ እንደሆነ ገና ጥናት ምንም ስላልተደረገ ምናልባት እስከተወሰነ ጊዜ ቆይና በተረፈ ለምን ያክል ጊዜ 3 ወር ይሁን 6 ወር የታወቀ ነገር የለም። በሽታው ራሱ ከዓለም ከነጭራሹ እስከ መቼ የሚወገድ ራሱ የሚወስነው ህዋሱ ራሱ ነው። በቃ ይሰራጭ ያለ ህዋስ። ስለዚህ ሰው አይደለም የሚወስንለት። ከዚህ የተነሳ የሚቻለውን ጥንቃቄ ማድረጋችን መቀጠላችን እንዳንረሳ ብዬ እላለሁኝ። እንግዲህ ይህን መልእክቴን በጣም ከወዳችሁት ዩቲዩብ ራሱ ይሄ መልእክቴ ለሰዎች ሁሉ እንዲያደርስልኝ እናንተ ራሳችሁ share ማድረግ አትርሱ፣ like ማድረግ አትርሱ። ደግሞ እንዲህ መሰለው ቪዲዮ የምትወዱ ከሆነ ደግሞ እቺን subscribe የምትለው button ንኳት። እንደገና እቺን ደግሞ የደወሏ ምልክት ጫኑ። ደግሞ ዘወትር የማቀርበውን ቪዲዮ ደግሞ ዩቲዩብ ለእናንተ መልእክቴን እንደ notice አድርጎ ያደርስልኛል ማለት ነው። እስካሁን ድረስ ከኔ ጋር አብራችሁ በትዕግስት ለቆያችሁኝ እጅግ አድርጌ አመሰግናለሁ። I hope እኔ የሚቻለኝን ነገር እያረኩ ነው። እናንተ ደግሞ ይህን ቪዲዮ share በማድረግ ይህንን ጥንቃቄ ያለው ነገር አስቀድመን ሊሆን ያለውን ነገር በማየት ነው። እንግዲህ እንደዚህ አይነት ፕሮቶኮሎች በእውቀት አስቀድመን ከታጠቅንና ከተዘጋጅን ነገሩ ሲመጣ ግራ አንጋባ ማለት ነው። ይህንን በቂ የሆነ information ሰጥቻችኋለሁ። I hope እንደጠቀማችሁ ተስፋ አደርጋለሁ። ደህና ሁኑልኝ።